አጠቃላይ የኮሪደር ልማት እሳቤ በከተሞቻችን ላይ እያመጣ ያለው ለውጥ በጣም በጣም ተስፋ ሰጪና አስደማሚ ጸጋ ተብሎ ሊወሰድ ይችላል። በአዲስ አበባም ከአዲስ አበባ ውጭ ባሉ ከተሞችም አጠቃላይ ይህ concept አመራሩ ከቢሮ ወጥቶ በየመንገዱ ያሉ ችግሮች እያየ እየፈታ የመሄድ ልምምድ መጀመራችን ከተሞቻችን የሚገባቸውን መልክ እንዲይዙ በእጅጉ እያገዘ ነው። አዲስ አበባ ላይ በመጀመሪያው ዙር አራት ኮሪደሮች ነበሩን። እነሱን ካጠናቀቅን በኋላ ሁለተኛው ዙር ላይ ስምንት ነበር የጀመርነው። ከስምንቱ አራቱ ተጠናቀው ተመርቀዋል። ካሳንቺስ ተመርቋል። ከእንጦጦ 4 ኪሎ ያለው ተመርቋል። በየረር በኩል የሚሄደው ከአንበሳ ጋራጅ የሚጀምረው ተመርቋል። ደግሞ ዛሬ ከፀሐይ ሪል ስቴት በጎሮ አድርጎ ወደ VIP airport terminal የሚሄደው ከ10 ኪሎ ሜትር በላይ መንገድ የሚይዘው በጣም ሰፊ የሚባል ኮሪደር ነው። ተሰርቶ የተጣለ አይነት ከባቢ ነው የነበረው። አሁን ያየኸውን መልክና ውበት አልነበረው። በዚህ ኮሪደር ውስጥ 11 ኪሎ ሜትር ገደማ መንገድ ሰፍቷል። ሁለት lane ነበር፣ ሶስት ሶስት lane ተደርጓል። ከጎሮ ወደ ቦሌ የሚያቋርጠው fully አዲስ መንገድ ነው። እያንዳንዱ አራት lane ያለው መንገድ ተሰርቷል። Walkway ከ30 ኪሎ ሜትር በላይ ተሰርቷል በሁለቱ direction። Bike route ከ15 ኪሎ ሜትር በላይ ተሰርቷል። Riverside እንደዚህ እንደምታየው አይነት በጣም ሰፋፊ ቦታዎች 5 ኪሎ ሜትር ገደማ የሚሆን riverside ተሰርቷል። እዚህ ቦታ ላይ በጣም በስፋት ተተክሏል። ኢትዮጵያን እናልብስ የሚለው እሳቤ የሚታየው በዚህ ኮሪደር ነው። ከሲኤምሲ ጀምረህ ቦሌ እስከምትሄድ በጣም በስፋት median ኑም ከ median ውጭም ከመንገዱ ዋናው ኮርስ እየወጡ left እና right በስፋት በሚያስደንቅ ሁኔታ ተተክሏል። ቤቶች አምረዋል። ቢዝነስ ተጀምረዋል። የልጆች መጫወቻ ከስድስት በላይ ስታዲየም በዚህ ኮሪደር ብቻ ተሰርተዋል። Parking ኦች ተሰርተዋል። የመኪና ታክሲ መያዣ ቦታዎች ተሰርተዋል። በአጠቃላይ ያመጣው impact ውበት ብቻ ሳይሆን የፈጠረው ስራ፣ የፈጠረው accessibility፣ ሰው ከሲኤምሲ ወደ መሀል ከተማ ለመሄድ ድሮ ከነበረው መንገድ ውጪ ያገኘው አማራጭ ደምረህ ስታይ በጣም አስደናቂ ስራ ነው። እንደዚህ አይነት ስራዎች በሁሉም ከተሞች ፈጥነው ቢሰሩ በጣም ብዙ ኮንትራክተሮች እናወጣለን። በ local ስለሚሰራ ልጆቻችን በየሰፈሩ ፓርክ፣ መዝናኛ፣ ኳስ መጫወቻ፣ library እንደዚህ ያለ ውብ ስፍራ ይኖራቸዋል። አገራቸውን እየወደዱ፣ አገራቸውን እያደነቁ፣ በዚያው ልክ ደግሞ ስራ እየተለማመዱና በስራ ውስጥ እያደጉ እንዲሄዱ ያደርጋል። ስራ ያልለመደ ሰው አስቸጋሪ ነው።